በዘመናት መካከል እግዚአብሔር የለም ያሉ እነሱ ግን የሉም። እሱ ግን በዙፋኑ አለ። ሃሌሉያ። በማስፈራት፣ በክብር፣ በስልጣን ኢየሱስ ለዘላለም ጌታ ነው። አምላካችን ጌታ ነው። ዛሬ አንድ ነገር እናገራለሁ። ክብር ለሰማይ አምላክ ይሁን። በተለያየ ቪዲዮ ላይ የተለያየ አስተያየት የሰጣችሁኝ፣ ስድብም ይሁን ምርቃት፣ የሰራዊት ጌታ እግዚአብሔር አብዝቶ አብዝቶ ይባርካችሁ። በጣም ነው የምወዳችሁ። የእግዚአብሔር ቃል ሲናገር ውጊያችን ከስጋና ከደም ጋር አይደለም አለ። ሰዎችን አንጠላቸውም አለ። ውጊያችን ከዚህ ዓለም ገዢ ጋር ነው አለ። በቃ በአየር ላይ ከሚሰለጥኑ መናፍስቶች፣ በተዋረድ በተቀመጡ በእነሱ ጋር ነው ውጊያችን ይላል። ስለዚህ ወገኖቼ፣ የሰው ልጅ ለተናገረው ንግግር ሁሉ ዋጋ ይከፍላል ይላል። ስንዘራው ቀላል ነው፣ ስናጭደው ግን ከባድ እንዳይሆንብን እንጠንቀቅ። ዛሬ ግን አንድ ነገር የእግዚአብሔር ቃል የሚለን ነገር አለ። አንድ ነገር ተረዳሁኝ። ኢየሱስ ጌታ ነው። የሐዋርያት ሥራ ምዕራፍ 1 ከቁጥር 6 ጀምሮ አነባዋለሁ። እነርሱም በተሰበሰቡ ጊዜ "ጌታ ሆይ፣ በዚህ ወራት ለእስራኤል መንግስት ትመልሳለህን?" ጥያቄ ምልክት ብለው ጠየቁት። እርሱም "አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ፣ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። መንፈስ ቅዱስ ከመጣ በኋላ፣ መንፈስ ቅዱስ ከወረደባችሁ በኋላ፣ ያንን ኃይል ከተቀበላችሁ በኋላ፣ ያ ኃይል ምንድን ነው ያለው? እውነት ወደ እውነት ይመራችኋል፣ እውነትን ያሳያችኋል ስላለ ያ ኃይል በመጣ ሰዓት እስከ ምድር ዳርቻ ድረስ ትሄዳላችሁ፣ ምስክሮቼ ትሆናላችሁ አለ። በቃ መንፈስ ቅዱስን የተቀበለ ሰው በዓለም ዳርቻ ይሄዳል፣ ደግሞም የክርስቶስ ኢየሱስ ምንድን ነው? ምስክር ይሆናል አለው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ይህንንም ከተናገረ በኋላ እነርሱ እያዩት፣ ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ the last minute በመጨረሻ ላይ ሊያርግ ስል የተናገረው ንግግር ነው ወገኖቼ። ለመጨረሻ ሊያርግ ስል፣ በቃ ሊሄድ ስል፣ ኢየሱስ ጌታ ነው። በደንብ እናስተውልና እንስማ። ይህንንም ከተናገረ በኋላ እነርሱም እያዩት፣ ማን? ደቀ መዛሙርቶቹ በዛ ዙሪያ ያሉ እያዩት ከፍ ከፍ አለ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ተመለከቱ። እያዩት ምን አለ? ሄደ። ከፍ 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 አለና ደመና ተቀበለችው። እያዩት ትኩር ብለው አይናቸውን ሰቅለው ሲመለከቱ ሳለ፣ ትኩር ብለው ሲመለከቱ ሳሉ ወይኔ ሄደብን፣ እያየ ነው ሄደ፣ ሁለተኛም ደግሞ ተስፋችን ሊጨልም ነው ብለው ልክ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ሃሌሉያ። ደግሞም የገሊላ ሰዎች ሆይ አሉ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ስለምን ቆማችኋል? በቃ ተናገረ፣ ይሄዳል፣ እመለሳለሁ ብሏቸዋልና፣ ስለዚህ እዚህ ጋር መቆም አያስፈልግም፣ ፈቀቅ በሉ እያላቸው ነው። ስለዚህ እዚህ ጋር መቆም አያስፈልግም። ኢየሱስ ክርስቶስ በቃ አረገ አይደለ? የገሊላ ሰዎች ስለምን እዚህ ጋር ቆማችሁ? ስለምን ጊዜ ትፈጃላችሁ? ለምን ቆማችሁ? ቆማችኋል። ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላችሁ። አሁን የመቆሚያ ሰዓት አይደለም። ልክ እያያችሁት እንደሄደ ሁሉ ስለሚመለስ እዚህ ጋር ጊዜ መፍጀት አያስፈልግም። ሂዱና እስኪመለስ ድረስ ፍሬያማ እንድትሆኑ የተናገራችሁን ስራ ወደ ዓለም ሁሉ ትሄዳላችሁ፣ ምስክሬ ትሆናላችሁ እንዳላችሁ ሂዱ። እሱ እኮ እንደዛው እንደተናገረው ይመለሳል። ስለምን እዚህ ጋር ቆያችሁ ይላቸዋል። እንዳያችሁት እንዲሁ ይመጣል አላቸው። ኢየሱስ ምን ይላል? ይመጣል። ወገኔ፣ ኢየሱስ ይመጣል። እንደተናገረው ይመጣል። ምን ለሰራነውን ለማጨድ እያንዳንዱን ነገር ምንድን ነው ያለው ዮሐንስ ራእይ ላይ? አመፀኛውም ያምፅ፣ ሰካራሙም ይስከር፣ የፈለገው እንደፈለገው ያድርግ፣ freedom ነው በአሁኑ ሰዓት። እኔ ግን እመጣለሁ፣ ለእያንዳንዱ ዋጋውን እከፍላለሁ ብሏል። ስለዚህ ምን ይላል? እንዳያችሁት እንዳለ ይመጣል። አሁን እዚህ ጋር መዘግየት አያስፈልግም። ፍሬያማ እንድትሆኑ የተሰጣችሁ መክሊት አባዝታችሁ እንድትጠብቁ በፍጥነት ሂዱና ትጉ የሚል ነው የሚመስለው መልአኩ። እንዳያችሁት ይመጣል አለ። ለምን ቆማችሁ አሏቸው። በዚያን ጊዜ ደብረ ዘይት ከሚባል ተራራ ወደ ኢየሩሳሌም ተመለሱ። ስሙ፣ እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ወዴት? በገቡም ጊዜ በዛ ከተማ በቃ መልአኩ ከተናገራቸው በኋላ በገቡ ሰዓት ወደ ሰገነቱ ወጡ። እነማን ናቸው የወጡት? ጴጥሮስና ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ በርቴሌሜዎስ፣ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው የሚባለው የስምዖን የያዕቆብ ልጅ ይሁዳ፣ እነዚህ ሁሉ እኚህ ምንድን ናቸው? ክርስቶስን ኢየሱስ ክርስቶስን ሲከተሉ የነበሩ፣ ሲያገለግሉ የነበሩ ናቸው። እያንዳንዳቸው ስም ጠራ፣ ደቀ መዛሙርቶች ማለት ነው። እንግዲህ ጠራቸው። ይሁዳ፣ እነዚህም ሁሉ ከሴቶችና ምን ከሴቶች የተለያዩ ሴቶች በቃ እነ ማርታ እንበል የተለያዩ ሰዎች አብረው ሲከተሉ የነበሩ ሴቶችና ከኢየሱስ እናት፣ ሃሌሉያ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እናት ከማርያም ከወንድሞቹም ከኢየሱስ ወንድሞችም፣ ወንድሞች ናቸው እንዳትሉ ያዕቆብ፣ ይሁዳ፣ ማቴዎስ፣ እንድሪያስ፣ ፊልጶስ፣ ቶማስ፣ በርቴሌሞስ ብሎ ደቀ መዛሙርቶችን ጠርቷል። ሌሎች ሴቶች ደግሞ ከሴቶች ደግሞ የተለያዩ ከመንደር፣ ከዛስ ከኢየሱስ እናት ከማርያም ጋር እና ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያንን ሁሉ ስራ ሰርቶ ከሙታን ከተነሳ በኋላ፣ ያንን ሁሉ ነገር ከነገራቸው በኋላ፣ መንፈስ ቅዱስን ትቀበላላችሁ፣ ኃይልን ከተቀበላችሁ በኋላ በዓለም ሁሉ ትሄዳላችሁ፣ ምስክሬ ትሆናላችሁ አላቸውና እያያቸው ከፍ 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 አለና ደመና ተቀበላቸው። መልአኩ መጣ። ምን እዚህ ጋር ትቆማችሁ? የተናገረው ክርስቶስ እንደተናገረው ይመጣል። አሁን ጊዜ የለም፣ ሂዱ፣ እንደተናገራችሁ ፍሬያማ ለመሆን ስራችሁን ቀጥሉ ሲላቸው እነዛ ሁሉ ደቀ መዛሙርት እነ በርቴሌሞስ ስማቸው እዚህ የተጠቀሰ የተለያዩ ሴቶች ማለት ነው። እንግዲህ ስማቸው ብዙ ሊሆኑ ይችላሉ። እነሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅድስት ድንግል ማርያም፣ የጌታ ኢየሱስ ክርስቶስ እናት ማርያም፣ የኢየሱስ እናት ማርያም ከወንድሞቹ ጋር፣ ከኢየሱስ ወንድሞች ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። ክርስቶስ ኢየሱስ ከሄደ በኋላ ማርያምም ሆነች ደቀ መዛሙርቶቹም ሆኑ ሌሎቹ ሴቶች፣ እዚህ መጽሐፍ ቅዱስ ላይ ሌሎች ሴቶች የሚላቸው ኢየሱስ ሄዷል ብለው ለወሬ፣ ለሌላ ነገር፣ ለተለያየ ነገር ጊዜያቸውን ሲያጠፉ አናያቸውም። ማርያምም ወንድሞቹም ደቀ መዛሙርቶቹም በየሰፈሩ ሰው ሲሳደቡ፣ ሰው ሲያሙ፣ ሰው የተለያየ ነገር አይል መጽሐፍ ቅዱሱ። ምንድን ነው የሚለው? ኢየሱስ ከሄደ በኋላ እነዚህ ሁሉ አንድ ላይ ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። በጣም በጸሎት ይተጉ ነበረ። ኢየሱስ እስኪመጣ ድረስ፣ ነገር እስኪሆን ድረስ፣ በምድር ላይ እስካሉ ድረስ፣ ሞት እስከሚወስዳቸው ድረስ ምን ይለው ስራቸው በጸሎት መትጋት ነበረ። ወገኖቼ ዛሬ በምን እየተጋን ያለ ነው? በስድብ፣ በተለያየ ነገር በምን እየተጋን ነው ያለ ነው? ማርያም የጌታ ኢየሱስ ክርስቶስ እናት ከወንድሞቹ ከደቀ መዛሙርቶቹ ጋርና ከተለያዩ ሰዎች ጋራ ምን ለጸሎት ትተጋ ነበረ። ማን? ክርስቶስ ኢየሱስ እያዩት እያዩት ነው ያረገባቸው። እያዩት ሄደ ወደ ሰማይ። ማርያምም ነበረች እያየች ክርስቶስ ኢየሱስ ሲያርግ። ስለዚህ ምን አለ? ለጸሎት ይተጉ ነበረ። Busy ናቸው። በጸሎት ነው የሚተጉት። አያወሩም፣ አይሰድቡም፣ አይተቹም። የተለያየ ነገር እኮ በዙሪያቸው አለ እኮ ብዙ የሚሏቸው፣ ተስፋ ያደረገቻችሁ ጌታችሁ እነንትና ብዙ ነገር ሊሏቸው ይችላል። ግን አንድ ነገር busy ናቸው። ወደ ሰገነት ወጡ። ከዛ በኋላ ኢየሱስን አዩ። መልአኩ ስለምን ቆማችሁ እንደተናገረው ይመለሳል አሉት። ከዛ በኋላ ለጸሎት ይተጉ ነበር። ዛሬ ወገኖቼ፣ እህት ወንድሞቼ፣ በምን እየተጋን ነው ያለ ነው? እንዴት እየተጋን ነው ያለ ነው? ኢየሱስ ድንገት ሊመጣ ነው። እያያችሁት እንዲህ እንደሄደው እያያችሁ ተመልሶ ይመጣል አለ። ከዛ በኋላስ ይኸው ከዛ በኋላ ምንድን ነው ያለው? እንድሪያስም ፊልጶስም ቶማስም በርቴሌሞስም ቀናተኛው የእልፍዮስ ልጅ ያዕቆብ፣ ቀናተኛው የሚባለው ስምዖን፣ ያዕቆብ ልጅ ይሁዳ፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው፣ የተከፋፈለ ልብ፣ በልብ ተከፋፍለው በአንደበት sister brother ወይም ደግሞ ወድሃለሁ እከሬ ክርስቲያን ነኝ ቅብጥርሴ ምንጥርሴ ሳይሉ በአንድ ልብ ሆነው ለጸሎት ይተጉ ነበረ። በቃ ስራቸው በጸሎት መትጋት ነው። ከማርያም እናት ጋር፣ ከክርስቶስ እናት ከማርያም ጋርም፣ ከወንድሞቹም ጋር፣ ከጎረቤቶቿም ጋር ማርያም የጸሎት ሴት ናት። በጸሎት ትተጋ ነበረ። በቃ በጸሎት፣ ጸሎት ነው ስራዋ። ጊዜ የላትም ለሌላ ነገር። ለጸሎት ይተጉ ነበረ። ዛሬ ለምንድን ነው እየተጋን ያለ ነው? እሺ ከማርያም ምንድን ነው የምንማረው? ከማርያም የምንማረው በጸሎት የምትተጋ በጣም የእምነት ሴት ብትኖር የጌታ ኢየሱስ ክርስቶስ እናት ማርያም ናት። መጀመሪያ መልአኩ መጥቶ ምንም በሌለበት በምድረ በዳ እንደዛና እንደዚህ ብሎ ሲነግራት እንዴ ሳይንሱ ቴክኖሎጂው የማይፈቅደውን የማይሆነውን እንዴት ነው የምታወራው? ዛሬ ጌታ ኢየሱስ ክርስቶስ በቃሉ እየተናገረ የተለያየ ድንቅን እያደረገ ሰው ሊቀበል አሜን ብሎ ሊያምን ራሱ ችግር ሆኖበታል። ማርያም የዛን ሰዓት ምታት ነው ብላ ሊሆንም ላይሆንም አይችልም ሳትል በእምነት አሜን የእግዚአብሔር ባሪያ እንደ ቃል ይሁንልኝ ብላ መጀመሪያ የእምነት ሴት ብትኖር ማርያም ናት። ከማርያም እምነትን እንማራለን። ከማርያም በጸሎት መትጋቷን እንማራለን። በቃ በጣም የጸሎት ሰው፣ በጸሎት ምን ትል ነበር? ትተጋ ነበር። ዛሬ ሰው ለመሳደብ ነው የምንተጋው? ዛሬ ለመተቸት ነው የምንተጋው? ዛሬ ለጦርነት ነው የምንተጋው? ዛሬ የተለያየ ክፋት፣ እርኩሰት የሞላውን ነገር ለማድረግ ነው የምንተጋው? ያንን ካደረጋችሁ ግን የማርያም ወዳጆች አይደላችሁ፣ ወይም ደግሞ የእግዚአብሔር ወዳጆችም አይደላችሁ። በቃ ማርያም በጸሎት የምትተጋ ናት። አምላኳ እስኪመጣ ድረስ በጸሎት ትተጋ ነበረ። ከደቀ መዛሙርቶቹ፣ ከሰፈርተኞች፣ ከተለያዩ ሴቶች ጋር፣ ከክርስቶስ ወንድም ጋር ሆና አብራ ለጸሎት ትተጋ ነበረ። የሐዋርያት ሥራ ምዕራፍ 1 ከቁጥር 6 ሙሉን አንብቡት። መጽሐፍ ቅዱሱ ነው የሚናገረው። ይሄን በመናገር ሌላ ነገር ከማውራት መጽሐፍ ቅዱሱ ምን ይላል? በቃ በጸሎት ትተጋ ነበር ይላል። ዛሬ በምን እየተጋችሁ ነው ያላችሁት? በምን እየተጋን ነው ያለነው? እንዲህ እያያችሁት እንደዚሁ ይመጣል። እንደዚህ እየተናቆራችሁ፣ እንደዚህ እየተተቻችሁ፣ እንደዚህ በጸሎት ሳትተጉ፣ በጸሎት አንድ ጊዜ ሳትሉ ኢየሱስ ሊመጣ ይችላል። ለምን ቆማችሁ አለ መላእክቱ። አትቁሙ፣ የመቆሚያ ሰዓት አይደለም። ሂዱ፣ እንደተናገራችሁ ይመጣል። ፍሬያማ እንድትሆኑ ግን በጸሎት ትጉ። በቃ ሄደው በጸሎት በአንድ ልብ ሆነው ምን ይሉ ነበር? ይተጉ ነበረ። ያወሩ ነበር የሚል የለም። ይሳደቡ የሚባል ነገር የለም። ይተጉ ነበረ። በጌታ በኢየሱስ ክርስቶስ ስም እንደ ማርያም የጸሎት መንፈስ ይለቀቅብን። ክብር ለኢየሱስ ይሁን። ከዛም አልፎ ተርፎ ደግሞ I don't know አንድ ነገር፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል ይላል። ማንም ጻድቅ የለም። ጽድቃችን ልጁ ክርስቶስ ኢየሱስ ብቻ ነው። ግን ልጁን ክርስቶስ ኢየሱስ ለመምሰል ተጠርተናል እያንዳንዳችን። ገባ? አንድ አባባል አለ። ማንነትን እንዳውቀው ጓደኛህን ንገረኝ ይላሉ አንዳንድ ሰዎች። ምንድነው? ከማን ጋር እንደምትውል ጓደኛህን ከነገርከኝ አንተን ማንነት አውቃለሁ። ሰው ከንግግሩ ይታወቃል። በቃ እነ ጴጥሮስ እና እነ ዮሐንስ እኮ መቅደስ ላይ ሆነው ሲሰብኳቸው ያልተማሩ መሆናቸውን አውቀው፣ አይ እነዚህማ ከኢየሱስ ጋር ውለው ነበር፣ ንግግራቸው የተለየ ነው አለው። ንግግራቸው የተለየ ነው አሉ። ስለዚህ ከንግግር ትታወቃለህ፣ ከንግግርሽ ትታወቂያለሽ እህቴ። እና ምንድነው እዚህ ጋር ስናይ የያዕቆብ ወንድም የይሁዳ መልእክት ላይ ምዕራፍ 1 ላይ ምን ይላል? ከቁጥር 8 ላይ እንዲሁም እነዚህ ሰዎች ደግሞ ስጋቸውን ያረክሳሉ እያለ ምን አለ? ስጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣንንም ያላቸውን ይሳደባሉ። የመላእክት አለቃው ሚካኤል፣ ሚካኤል የእግዚአብሔር ባሪያ፣ የመላእክት አለቃው ሚካኤል። እሺ፣ ሚካኤልን እናውቃለን። ወይም ደግሞ ከሚካኤል ምንድን ነው የምንማረው? የመላእክት አለቃው ሚካኤል፣ አለቃ ሚካኤል ግን ከዲያብሎስ ጋራ፣ ከሰይጣን ጋራ እኮ ነው። ለዛው ከዲያብሎስ ጋራ በተከራከረ ጊዜ፣ ክርክር ማለት ነው። ልክ እንዳሁኑ በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገሩ፣ ስለ ሙሴ ስጋ ሲነጋገሩ ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገር አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ። እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ ይሳደባሉ። ምድሪቱም ፍሬዋን አበቀለች። ወንድሞቼ ከእናንተ ማንም ከእውነት ቢስት no፣ ይሳደባሉ። አእምሮ እንደሌላቸው እንስሶች በፍጥረታቸው የሚያውቁትን ሁሉ በእርሱ ይጠፋሉ። ወዮላቸው በቃየል መንገድ ሄደዋልና እያለ ይናገራል። ምንድን ነው? የማያውቁትን ሁሉ ይሳደባሉ። አእምሮ እንደሌላቸው እንስሳ በፍጥረታቸው የሚያውቁትን ሁሉ በእርሱም ይጠፋሉ። ወዮላቸው በቃየል መንገድ ሄደዋልና። ምንድነው? መልአኩ፣ የመላእክት አለቃ የሆነው ሚካኤል ከዲያብሎስ ጋራ በሙሴ ስጋ በተከራከረው ጊዜ ሞልጭ አድርጎ አልተሳደበም። ከመላእክቱ ምንድን ነው የምንማረው? በተከራከረው ጊዜ እግዚአብሔር ይገስጽ አለው እንጂ የስድብ ቃል ሊናገር አልደፈረም። ዛሬ I don't know ሚካኤልን የምታምኑም ወይም የምታውቁ፣ ሚካኤል የሚያስተምረን እግዚአብሔር ይገስጽ ይቅር ይበልህ ከማለት ውጪ ስድብን አላስተማረም። ስድብ ከዛ ከአባታችሁ ከዲያብሎስ ነው ይላል። ከዛ ከዲያብሎስ ነው። የያዕቆብ መልእክት ላይ እዛው ራሱ ላይ ሲናገር ምዕራፍ 2 ላይ ቁጥር 6 ላይ አንደበት እሳት ናት፣ አንደበት በብልቶች መካከል አመፀኛ ዓለም ሆኗል፣ ስጋን ሁሉ ያሳድፋል፣ የፍጥረትንም ሩጫ ያቃጥላል፣ በገሃነም ያቃጥላል ይላል አንደበት። ስለዚህ ወገኖቼ ማርያም በጸሎት ትተጋ ነበር። ስለዚህ ጊዜ በተለያየ ነገር ባናጠፋ መልካም ነው። ማርያም የጸሎት ሰው ናት።
ማርያም የእምነት ሰው ናት። ክርስቶስ ኢየሱስ እንዲህ እንዳየው እያየች ነው ያረገው። እንዳያችሁት ይመለሳል። ለምን ቆማችሁ? ባይሆን ሂዱና ትጉ። እነሱም እንደዛው ተሰብስበው ሄዶ ለጸሎት ይተጉ ነበር። ዛሬ ለምን እየተጋህ ነው ወንድሜ? ስለዚህ ኢየሱስ ቶሎ ከመምጣቱ በፊት ወደ ጸሎት ፊታችንን እናዙር። ክብር ለኢየሱስ ይሁን። የሰማይ አምላክ አብዝቶ ይባርካችሁ። የተለያየ አስተያየት የምትሰጡኝ እባርካችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ፣ ዘመናችሁን፣ መውጣት መግባታችሁን ለእያንዳንዳችሁ ማለት ነው። በሚቀጥለው ደግሞ እግዚአብሔር አዲስ ነገር አለው። ክብር ለኢየሱስ ይሁን። ይናገራል። እኛም ባሪያዎቹ እግዚአብሔር ይረዳናል። እኛም ባሪያዎቹ ተነስተን ምን እንላለን? እንሰራለን። ኢየሱስ ጌታ ነው። የስራ ጊዜ ነው። ሂዱና ለጸሎት ትጉ ነው ያላቸው። እኛም በጸሎት እየተጋን፣ ጌታ እየረዳን፣ ጌታ እያገዘን፣ ጸጋው እየረዳን ጌታን እንጠብቀዋለን። ስለዚህ ኢየሱስ በቅርብ ይመጣል። ክብር ለኢየሱስ ይሁን። በጸሎት እየተጋን እንጠብቀው። ተባረኩ። ዘመናችሁ ይባረክ።